የያሬድ ቲዩብ ቤተሰቦች እንደምን ሰነበታችሁ፣ እንደምን አላችሁ? እንደተለመደው በቻናላችን በየጊዜው በርካታ ነገሮችን ይዘን ቀርባለን። ለዛሬ የደም ግፊት በሽታን የተመለከተ መረጃ ይዘን ቀርበናል። የደም ግፊት በሽታ የተለመደ ችግር ሲሆን የደማችን ጉልበት ወይም ኃይል ከ artery ወይም የደም ቧንቧ ግድግዳ ጋር ሲነጻጸር በጣም ከፍተኛ ሲሆን የሚከሰት ህመም ነው። ይህም እንደ ልብ ህመም አይነት የጤና ችግር ያስከትላል። የደም ግፊት ልባችን በምትረጨው የደም መጠንና ደም በ artery ዎቻችን ውስጥ ሲያልፍ የመቋቋም ኃይል ይወሰናል። ብዙ ደም ልባችን በረጨ መጠን artery ያችን ይጠባል። ከዚያም የደም ግፊታችን መጠናችን ይጨምራል ማለት ነው። ምንም አይነት ምልክት ሳይኖር ለዓመታት የደም ግፊት መጠናችን ከፍተኛ ሊሆን ይችላል። ይህ የደም ቧንቧችንን ይጎዳዋል። ያልተቆጣጠርነው ከፍተኛ የደም ግፊት ለከባድ የጤና ችግር መጋለጥ እድላችን ይጨምራል። ለዚህም የልብ ድካምና የደም መርጋት ተጠቃሾች ናቸው። የደም ግፊት ከብዙ ዓመታት በፊት የነበረ በሽታ ሲሆን በማንኛውም የዕድሜ ክልል ያሉ ሰዎችን ያጠቃል። ከፍተኛ የደም ግፊት በቀላሉ የሚታወቅ በሽታ ሲሆን በሽታው እንዳለብን ካወቅን ሐኪምን ማማከርና በወቅቱ መቆጣጠር ይገባናል። በተለይ የደም ግፊት በሽታ አሁን አሁን በጣም እየተለመደና በርካታ ሰዎችን እያጠቃ የሚመጣ በሽታ ሆኗል። የደም ግፊት በሽታን በጣም ክፉ ወይም ከሌሎች በሽታ የተለየ የሚያደርገው ሳይታወቅ ለብዙ ጊዜ ስለሚቆይና ስለሚጎዳን ነው። በዚህም ሳናውቀው ስለሚጎዳን በመጨረሻም ለከፋ ጉዳት ይዳርገናል። እስኪ የደም ግፊት በሽታንን አንደኛ የደም ግፊት በሽታ መነሻ ምንድን ነው ከሚለው እንጀምር። ሁለት አይነት የደም ግፊት በሽታዎች አሉ። የመጀመሪያው የደም ግፊት በሽታ አብዛኞቻችን አዋቂዎች የደም ግፊት መነሻ ምክንያት አይታወቅም። የዚህ አይነት የደም ግፊት የመጀመሪያ ደረጃ ይባላል። የሚከሰተውም ቀስ በቀስ ከረጅም ዓመታት ቆይታ በኋላ ነው። ሁለተኛው የደም ግፊት አንዳንድ ሰዎች ከፍተኛ የደም ግፊት ከታች በተጠቀሱት ምክንያቶች ያጋጥማል። ይህ አይነቱ የደም ግፊት ሁለተኛ ደረጃ የደም ግፊት ይባላል። በድንገት የሚከሰት ሲሆን ከመጀመሪያ ደረጃ የደም ግፊት አይነት የበለጠ ከፍተኛ የደም ግፊት በሽታ ያስከትላል። የተለያዩ ሁኔታዎችና መድኃኒቶች ለሁለተኛ ደረጃ የደም ግፊት ያጋልጡናል። እነሱም የኩላሊት ችግር፣ የአድሬናል እጢ እብጠት፣ የታይሮይድ ችግር፣ ጥቃቅን የደም ቧንቧ ችግር፣ አንዳንድ መድኃኒቶች፣ በሕግ የተከለከሉ መድኃኒቶች ማለትም ኮኬን፣ አምፒታሚን የመሳሰሉ መድኃኒቶችን መጠቀም፣ የአልኮል ሱሰኝነት በተለይ አልኮልን አብዝቶ መጠቀም፣ የእንቅልፍ ችግር፣ በቂ እንቅልፍ ያለማግኘት ችግር፣ እነዚህ በተለይ ዋና ዋናዎቹ የደም ግፊት በሽታ መነሻ ምክንያቶች ናቸው። በእነዚህን አዘውትሮ የሚጠቀም ሰው በተለይ እነዚህን መድኃኒቶችን የሚወስድ፣ እንቅልፍ በቂ የማይተኛ፣ አልኮልን የሚያዘወትር፣ በተለይ በእንዲህ አይነት ችግሮች ያለ ሰው ለደም ግፊት በሽታ የመጋለጥ እድሉ ከፍተኛ ነው ይላሉ ጥናቶች የሚያሳዩትኝ። ስለዚህ በጣም ጥንቃቄ ማድረግ መቻል አለብን። የደም ግፊት በሽታ መነሻዎችን ካወቅን ራሳችንንም በዚህ መልክ መጠበቅ መቻል አለብን። ሁለተኛው ደግሞ የደም ግፊት ምልክቶችስ ምንድን ናቸው ነው። የደም ግፊት በሽታ ምልክቶች ምን ምን ናቸው የሚለውን ደግሞ እናያለን። አብዛኛውን ጊዜ የደም ግፊት በሽታ ተጠቂ ሰዎች የደም ግፊት መጠናቸው በአስደንጋጭ ሁኔታ እስከሚጨምር ድረስ ምንም አይነት የበሽታው ምልክት አይታይባቸውም። ጥቂት ሰዎች በመጀመሪያው የበሽታ ደረጃ ላይ ከባድ የራስ ምታት፣ የተምታታ ንግግርና ከወትሮ የተለየ አፍንጫ መድማት ያጋጥማቸዋል። እነዚህ ምልክቶች የደም ግፊት መጠናቸው ለሕይወታቸው አስጊ እስከሚሆን ድረስ ላይታዩ ወይም ላይከሰቱ ይችላሉ። የደም ግፊት መጠኑን መለካት እንደ ማንኛውም የሕክምና ቀጠሮ ልንወስደው ይገባል። 18 ዓመታችን ጀምሮ ቢያንስ በዓመት ሁለት ጊዜ እንድንለካ ይመከራል። የደም ግፊትን ሲለኩ በሁለቱም ክንድ በኩል መለካትም ተገቢ ነው። አንዱን ብቻ ተለክተን አንዱን ብቻ ብንተወው ውጤታማ ላይሆን ይችላል። የደም ግፊት በሽታ ካለብን ወይም የልብ ችግር ካለብን በተደጋጋሚ መለካትም ተገቢ ነው። በተወሰነ ጊዜ ልዩነት የጤና ምርመራ የማያደርጉ ከሆነ በፋርማሲና በተለያዩ ቦታዎች በሚገኙ የደም ግፊት መለኪያ መሳሪያዎችም እየሄዱ መለካትም ተገቢ ነው። ስለዚህ የደም ግፊት በሽታን በተለያዩ መልኩ መለካት ይቻላል ማለት ነው። ሌላው የደም ግፊት መከላከያ መንገዶች ምን ምን ናቸው የሚለውን ነው የምናየው። እነዚህ መንገዶችም አንደኛው ጤናማ የሰውነት ክብደት ነው። ከመጠን ያለፈው ውፍረት ከ2 እስከ 6 እጥፍ በደም ግፊት የመያዝ እድላችን ይጨምራል። በየጊዜው እንቅስቃሴ መስራትም ሌላው ነው። የሰውነት እንቅስቃሴ የሚያደርጉ ሰዎች ከ20 እስከ 50% ከማያደርጉ ሰዎች የመያዝ እድላቸው ይቀንሳል። እንቅስቃሴ ሲባል ማራቶን መሮጥን አይጠብቅም። በየቀኑ የሚደረግ ትንሽ እንቅስቃሴ ማለት ነው። የጨው አጠቃቀማችንን መቀነስ። የደም ብዛት ያለባቸው ሰዎች ጨው መጠቀማቸውን ሲያቆሙ የደም ግፊት መጠናቸውም ይቀንሳል። ጨው መጠቀምም ማቆም የደም ግፊት መጠናችንን እንዳይጨምር ያደርግልናል። አልኮል መጠጣችንን አለመጠጣት ወይም መቀነስም፣ ብዛት ያለው አልኮል መጠጣት ደግሞ የደም ግፊት እንዲጨምር ያደርጋል። የደም ግፊታችን ለመቀነስ የሚወሰድ የአልኮል መጠንን መገደብ ተገቢ ነው። ጭንቀትን መቀነስም ሌላው መድኃኒቱ ነው። ጭንቀትን የደም ግፊት መጠናችን እንዲጨምር ያደርጋል።
ከጊዜ ቆይታ በኋላ ለደም ግፊት በሽታ መነሻ እንደ ምክንያትም ሊሆን ይችላል። ስለዚህ ጭንቀትን መቀነስ ተገቢ ነው። ሌሎች የምግብ ይዘቶች የደም ግፊት በሽታን ለመከላከል ይረዳሉ። ከነዚህ መካከልም አንደኛውና የመጀመሪያው ፖታሽየም ነው። ፖታሽየም የበለጸገ ምግቦች በደም ግፊት በሽታ ከመያዝ ይከላከላል። ፖታሽየም ከተለያዩ አትክልትና ፍራፍሬዎች፣ ከእንስሳት ተዋጽኦና ከአሳ እናገኛለን። ካልሲየም ደግሞ ሌላው ነው። አነስተኛ የካልሲየም መጠን የሚጠቀሙ የህብረተሰብ ክፍሎች በደም ግፊት የመያዝ እድላቸው ይጨምራል። ካልሲየም ከወተት፣ እርጎና አይብም እናገኘዋለን። ማግኒዥየም ደግሞ ሌላው ነው። የማግኒዥየም መጠናቸው አነስተኛ የሆኑ ምግቦች መመገብ የደም ግፊት መጠናችንን ይጨምራል። የጤና ባለሙያዎች እንደሚመክሩት ተጨማሪ ማግኒዥየም የደም ግፊትን ለመከላከል ወይም ለመቀነስ መውሰድ አይመከርም። ከመደበኛ ምግባችን የምናገኘው በቂ ስለሆነ። የአሳ ዘይትም ዋናውና ትልቁ ነው። ኦሜጋ 3 fatty acid የምናገኘው ከአሳ ሲሆን የደም ግፊትን በመከላከልም ትልቅ ጥቅም አለው። ነጭ ሽንኩርትም ሌላውና ዋናው ነው። የደም ግፊት መጠንና ኮሌስትሮልን በማስተካከል ከፍተኛ ጥቅም አለው። የካንሰር በሽታንም ይከላከላል። እንግዲህ ለዛሬ ይዘንላችሁ የቀረብነው ከኢትዮ ጤናና ከተለያዩ ድረገጾች ያገኘነው መረጃ ነው። ለማጠቃለል ያህል የደም ግፊት በሽታ ካወቅነው በቀላሉ treat ልናደርገው ወይም ልንቆጣጠረው ምንችል በሽታ ነው። ካላወቅነው ደግሞ አደገኛ የሆነና እስከ ሞት የሚያደርስ፣ ሰውነትን ሽባ የሚያደርግ፣ ለተለያዩ ጉዳቶች የሚዳርግ በሽታ ነው። ስለዚህ ቀድመን በመጠንቀቅ ቅድም ያልናቸውን የመከላከያ መንገዶችን ወይም እንዳንያዝ መጠንቀቅ ያለብንን ነገሮች በማድረግ ራሳችንን ከደም ግፊት በሽታ እንጠብቅ እንላለን። ይህ የያሬድ ቲዩብ መልእክት ነው። እናንተ የያሬድ ቲዩብ ቤተሰብ ይሁኑ። Like፣ share፣ comment ን አንርሳ። አዳዲስ የቻናላችን ቤተሰቦች የምትሆኑ ደግሞ subscribe አድርጉ። በያሬድ ቲዩብ በርካታ ቁም ነገርን ታገኛላችሁ። የዛሬው የደም ግፊት በሽታን የተመለከተው ዝግጅታችን ይህን ይመስላል። በቀጣዩ በሌላ ዝግጅት እስከምንገናኝ ሰላም ሁኑልን።